ዳይሬክተራችን እሱን ይልቀቅልና እናዳምጥ።
Prime Minister Meles Zenawi played an active role in helping end the long-running civil war in Sudan. The U.S. Special Envoy for Sudan and South Sudan, Princeton Lyman, says his passing is a great loss.
He was always a source of great counsel, wisdom, but he also played a very dramatic role in helping bring about stability in Sudan and South Sudan, most particularly in providing peacekeepers to the troubled area of Abyei.
Mr. Meles also backed African Union peacekeeping efforts in neighboring Somalia.
እንግዲህ ታደሰ፣ እንደተከታተልነው ፕሪንስተን ሌማን በሱዳን የአሜሪካ ልዩ መልእክተኛ ናቸው። በሱዳንና ደቡብ ሱዳን ማለት ነው። እሳቸው አሁን ያሉትን ነገር ባጭሩ ስንመለከት ጠቅላይ ሚኒስትር መለስ ዜናዊ ማጣት እጅግ በጣም ከባድ ነገር መሆኑን፣ ከዛ በተጨማሪ ደግሞ በምስራቅ አፍሪካ በተለይም በአፍሪካ ቀንድ አካባቢ በሰላም ማስከበር ላይ ኢትዮጵያና የጠቅላይ ሚኒስትር አመራር ሚና ምን ይመስል እንደነበረ፣ በአብዬ የሰላም ማስከበር ውስጥ ኢትዮጵያ እየተጫወተችው ያለችው ሚና፣ እንደዚሁም ደግሞ በሶማሊያ አልሸባብን በማጥፋት ሂደትም የነበረውን የኢትዮጵያ ሚና በተመለከተ ከጠቅላይ ሚኒስትር መለስ ከፍተኛ የሆነ ሚና ጋር በማያያዝ ነበረ ሲገልጹት የነበረው።
እንግዲህ የዓለም አቀፉ ሚዲያ አሸብር በጣም በሚገርም አይነት መልኩ የክቡር ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ዜናን ተከትሎ የሚዘግቧቸው ዘገባዎች በሙሉ በአመዛኙ አዎንታዊ ገጽታ ያላቸው ናቸው ማለት ይቻላል። እንዲያውም የአዘጋገብ ስልታቸው በአመዛኙ የዓለም አቀፍ ገጽታቸውን ያጠናክሩና በተለይም ደግሞ ከዜና እረፍታቸው ጋር ተያይዞ በሀገር ውስጥ ስላለው ነጸብራቅና በሀገር ውስጥ የተመዘገቡ ታላላቅ የኢኮኖሚ እና ፖለቲካዊ ለውጦችን ሁሉ በሰፊው የሚዘግቡበት አጋጣሚ ተፈጥሯል። ከዚሁ ጋር በተያያዘ Business Standard የተባለው Press Trust of India በህንድ ውስጥ የሚታተም ጋዜጣ ነው እና ዜናዊ a towering statesman ብሎ ከጠቀሰ በኋላ ወደ አማርኛ ስንመልሰው ደግሞ ዜናዊ ልቆ የሚታይ መሪና የፖለቲካ ሰው ሲል ገልጿቸዋል። የህንዱ ጠቅላይ ሚኒስተር ማንሞሃን ሲንግ በዚሁ የሀዘን መግለጫቸው ላይ በሰፊው እንደገለጹት ጠቅላይ ሚኒስትር መለስ ዜናዊ በአፍሪካ እጅግ ልቀው የሚታዩ መሪና የፖለቲካ ስብዕና የነበራቸው ሰው ብለው ገልጿቸዋል። ግሩም የንግግር አቀራረብና ክህሎት የተላበሱም ሰው ናቸው ብሏቸዋል። በዓለም አቀፍ መድረክ በአፍሪካ ጥቅሞች ግንባር ቀደም ተፋላሚ መሆናቸውንም እገነዘብ ነበር፣ ለአፍሪቃ ጥቅሞችም ሟች ነበሩ ብለው ገልጿቸዋል። እኒህ አሉ ጠቅላይ ሚኒስትር ማንሞሃን ሲንግ፣ የህንዱ ጠቅላይ ሚኒስትር ማለት ነው። እኒህ አይረሴ ለሰላም ለብልጽግናና ለልማት ልዩ አስተዋጽኦ የነበራቸው ሰው ህልፈተ ህይወት የሰማሁት በታላቅ ድንጋጤ ነው ሲሉ ስሜታቸውንም ገልጸዋል። በመጨረሻም ጠቅላይ ሚኒስትር መለስ ዜናዊ ለዘላለሙ ሲታወሱ የሚኖሩ ወጣት አፍሪቃዊ መሪ ነበሩም ብለው ጠቅሷቸዋል። ከዚሁ ጋር በተያያዘ አህራም ኦንላይን የተባለው ሌላኛው ኦንላይን "Powerful spokesman for Africa" ብሎ አርእስቱን ከገለጸ በኋላ እንዲህ ብሎ የተናገሩት የዓለም አቀፉ የገንዘብ ድርጅት managing director የሆኑት ወይዘሮ ክሪስቲያን ላጋርድ ነበሩ። ወይዘሮ ክሪስቲያን ላጋርድ በኢትዮጵያ ድህነትን በመቀነስና የሀገሪቱን ምጣኔ ሀብት ለማሳደግ ትልቅ መሳሪያ የነበሩ ሲሉ ገልጿቸዋል። በዓለም አቀፍ ደረጃ በሚዘጋጁ ልዩ ልዩ መድረኮች ደግሞም ኃይል ያላቸውና ብልሃት የተላበሱ እንዲሁም የአፍሪቃን ጥቅሞች ለመጠበቅ ልዩ የቃል አቀባይነት ሚና ይጫወቱ የነበሩ ጠቅላይ ሚኒስትር ሲሉ ገልጿቸዋልና ሌላው በእጅ ያለ ነገር ምንድን ነው?
አንተ ካነሳቸው በተጨማሪ ደግሞ ሌሎች ዘገባዎችም ተመሳሳይ ነገር ወይም ደግሞ ተመሳሳይ ሀሳብ ነው ሲያንጸባርቁ የሰነበቱት። ባለፉት ቀናትም ሲዘግቡት የነበረው ይህንኑ ነው። እኔ ጋር አንድ Foreign Policy የሚባል አሜሪካ ውስጥ የሚታተም መጽሔት አለ። ይሄ መጽሔት በነገራችን ላይ በተለያዩ ዓለም አቀፍ ጉዳዮች ዋና ዋና በሚባሉት ጉዳዮች ላይ የሚጽፍ መጽሔት ነው። እዛ ላይ በሪ ማርዋር የሚባሉ አንድ ጸሐፊ ያቀረቡትን ጽሁፍ መነሻ እናድርግና ሌሎች ነገሮችንም ሂደት በሂደት እያየናቸው እንሄዳለን ማለት ነው። እኒህ ጸሐፊ የሚሉት ምንድን ነው? ርዕስ ሰጥተውታል ለጽሁፋቸው። ጽሁፋቸው ላይ ያሉት ነገር ምንድን ነው? The መለስ ዜናዊ I knew ነው የሚሉት። የማውቀው መለስ ዜናዊ ምን ይመስላል የሚለውን ነገር በተመለከተ ባህሪያቸውንና አጠቃላይ ስለሳቸው የሚያውቁትን ነገር በተመለከተ የጻፏቸው ዘገባዎችን ነው የምንመለከተውና መጀመሪያ ጽሁፋቸው ላይ ሲጀምሩ ምን ይላሉ? ጠቅላይ ሚኒስትር መለስ ዜናዊ የሚመሩት የኢህአዴግ ድርጅት 1983 ላይ ደርግን ገርስሶ ወደ ኢትዮጵያ ሲመጣ የለውጥ ችቦ ለኩሷል ነው የሚሉት። ከዛ በኋላ በዚህ ሁኔታ ላይ የተጀመረው የለውጥ ሁኔታ በኢትዮጵያ ውስጥ አሁን ባለው አጠቃላይ ሁኔታ ሲታይ መሰረታዊ የሆነ ለውጥ በሀገሪቱ ላይ እንዲመጣ ያስቻለ ነውና በአጠቃላይ የጠቅላይ ሚኒስትር መለስ ዜናዊ አመራር ሲታይ ደግሞ የለውጥ መንፈስ የለኮሰ ነው ብለው ጠቅላይ ሚኒስትሩ ያላቸው ሚና በተመለከተ ያስቀምጡታል። ከዛ ይህንን በተመለከተ ከተለያዩ ጉዳዮች አንጻር የሚያዩዋቸው ነገሮች አሉ። በተለይም ደግሞ በሀገሪቱ ውስጥ የምግብ ዋስትና በማረጋገጥ ሂደት ጠቅላይ ሚኒስትር መለስ ዜናዊ የሚመሩት መንግስትና የቀረጸው ፖሊሲ፣ የግብርና ፖሊሲ ያመጣውን ውጤት በተመለከተ ማለት ነው። እንግዲህ ይሄ በተለይ ከምግብ ዋስትና ፕሮግራሙ ጋር በማያያዝ ጸሐፊ የሚሉት ነገር ምንድን ነው? ኢትዮጵያ በ1984ና 85 እንደ አውሮፓውያኖቹ ዘመን አቆጣጠር ማለት ነው በሀገሪቱ ከፍተኛ የሆነ የረሃብ አደጋ ያጋጠመበት ጊዜ ነበረ። ነገር ግን ጠቅላይ ሚኒስትር መለስ ዜናዊ የሚመሩት መንግስትና በሳቸው አመራር ዘመን ይህ ሁኔታ ጨርሶ እንዳይታይ ወይም ደግሞ የረሃብ አደጋ በሀገሪቱ ውስጥ እንዳይከሰት ሊያደርግ የቻለ የግብርና ፖሊሲ ተግባራዊ ማድረግ የቻሉ መሪ ናቸው በሚል ያስቀምጣቸዋል። ከዛ በአጠቃላይ የእሳቸውን አመራር ወይም ደግሞ የእሳቸውን ተጨባጭ ለውጦች ብሎ ባስቀመጡት መሰረት ጸሐፊው ሀገሪቱ በዚህ ውስጥ ከፍተኛ የሆነ የኢኮኖሚ እድገት ውስጥ እንድትገባ ያደረጉ ናቸው። በአፍሪካ ብቻ ሳይሆን ደግሞ በዓለም አቀፍ ደረጃ ተቀባይነት ያለው የኢኮኖሚ እድገት በማምጣታቸው በሀገሪቱ ውስጥ በአሁኑ ወቅት መካከለኛ ገቢ የሚባል ማህበረሰብ ከዛ ከድህነት ማቀመቅ ወጥቶ ሀገሪቱ ውስጥ መካከለኛ ገቢ የሚባል ማህበረሰብ እየተፈጠረ ነው የሚገኘው። ባለፉት 7 ተከታታይ ዓመታትም በሀገሪቱ ውስጥ ባለ ሁለት የኢኮኖሚ አሃዝ እየተመዘገበ መጥቷል ብለው ጸሐፊው የሚያስቀምጡት ነገር አለ እና ከዚህ በተጨማሪ ደግሞ ሌሎች ሄድ ብለው ደግሞ የተለያዩ የማህበራዊና ኢኮኖሚያዊ ተቋማት መገንባታቸው ለዚህም ደግሞ ማሳያ ብለው ያስቀመጡት ነገር ምንድነው? በርካታ መንገዶች እየተገነቡ ነው። ወንዞች ለመስኖና ለኃይል ማመንጫ ግንባታ እየዋሉ ነው። እንደዚሁም የገጠር መንደሮች የመብራት አገልግሎት ተጠቃሚ እየሆኑ ነው ብለው በጠቅላይ ሚኒስትር መለስ ዜናዊ አመራር ሀገሪቱ ያመጣችውን ለውጥ በተመለከተ በዝርዝር ያስቀምጣሉ። መጨረሻ ወደ ጽሁፋቸው መውጫ ላይ ታደሰ የሚሉት ነገር ምንድነው? ጠቅላይ ሚኒስትር መለስ በግላቸው እጅግ በጣም ማንበብ የሚወዱ፣ ሁሉንም የሚሰሯቸው ነገሮች ደግሞ በእውቀት ላይ የተመሰረተ ለማድረግ የሚጥሩ መሪ ነበሩ ሲሉ ነው የገለጿቸው።
የጠቅላይ ሚኒስትር መለስ ዜናዊ legacy ያለ ዓለም አቀፉ ሚዲያ ስለ ክቡር ጠቅላይ ሚኒስትር መለስ ዜናዊ ሰፊ ዘገባዎች በሚዘግብበት የተለያዩ የዘገባ ምንጮች ላይ በምንመለከትበት ጊዜ ባለፈው ፕሮግራማችን እንደምታውቀው በተለይም ደግሞ በብሪቲሽ የተቋቋመው የአፍሪካ ኮሚሽን ስለሚባለው ጉዳይ ዘ ጋርዲያን አንድ ሰፊ ዘገባ ዘግቦን እንደነበር ታስታውሳለህ። ከዚሁ ጋር እጅግ ተመሳሳይነት ባለው አይነት መልኩ August 25 2012 ላይ አይሪሽ ታይምስ የተባለው ጋዜጣ ያቀረበው ዘገባ ተመሳሳይነት ኖሮ ለየት ያለ አስተሳሰብም ይዞ ቀርበዋል። አይሪሽ ታይምስ ዋናው አርዕስቱ አድርጎ ያስቀመጠው ምንድን ነው? "Iron Man who did much for Ethiopia" ብሎ አስቀምጧቸዋል። በኢትዮጵያ በርካታ ስራዎችን የሰራው ጠንካራው ሰው ብሎ ለመግለጽ የፈለገ ይመስለኛል። የብሪቲሹ የቀድሞ ጠቅላይ ሚኒስትር ቶኒ ብሌየር ይልና በአንድ ወቅት የአፍሪካ ኮሚሽን ሪፖርት ይፋ ሲያደርጉ የኮሚሽኑ አባላት ማደራጀት ነበረባቸውና በዚህ ኮሚሽን ውስጥ እነማን ማካተት እንደነበረባቸው በሰፊውና በጥልቀት አስበውበት ነበር ካለ በኋላ አይሪሽ ታይምስ በቀዳሚነት ይልና በዓለም አቀፍ ደረጃ ዝናን የተቀዳጀው popular icon ብሎ እንዳስቀመጠው አይሪሽ ታይምስ ቦብ ጊልዶፍ ተመራጭ ነበር ለቶኒ ብሌየር። በዛን ዘመን የእሳቸው ተቀናቃኝ የሌላኛው ፓርቲ ተከራካሪ ቢሆኑም ጎርደን ብራውንም በዚሁ ተሳትፈው ከእሳቸው ጋር እኩል እንዲሳተፉና በአፍሪቃ ጉዳዮች ላይ ከቦብ ጊልዶፍ ጋር እየሆኑ የአፍሪካ ኮሚሽን ሪፖርትን እንዲመሩ ጋብዟቸው ነበር ካለ በኋላ እንግዲህ ቦብ ጊልዶፍንና ጎርደን ብራውንን ያቀረቡበት ጊዜ ከአፍሪቃስ ማን እንውሰድ ብለው በሰፊው ካሰቡበት በኋላ "Best Africa could offer to the modern world መለስ ዜናዊ፣ ለዘመናዊ ዓለም አፍሪቃ ልትወክለው የምትችል ሰው መለስ ዜናዊ ብለው መርጧቸው እንደነበር ያስቀምጣል። ከዚህ ጋር በተጨማሪ ሽብርተኝነትን ለመፋለም ከነበራቸው ቁርጠኝነት አንጻር የሶማሊያው የእስልምና ፍርድ ቤቶች ህብረትን በማባረር አልሸባብን በመፋለም ያበረከቱት አስተዋጽኦ እጅግ ከባድ ነበር ብሎ አይሪሽ ታይምስ ገልጿቸዋል። ከምጣኔ ሀብት አንጻርም በአፍሪካ ደረጃ New Partnership for Africa Development ወይም ደግሞ ኔፓድ ብለን በምንጠራው ለአፍሪካ ልማት አዲስ አጋርነት በግንባር ቀደምትነት የመሩ ጠቅላይ ሚኒስትር ነበሩ ብሎ አይሪሽ ታይምስ አስቀምጧቸዋል።
አፍሪካ peer review mechanism በሚባለው ደግሞ አፍሪካ የራሷ የሆነ የዲሞክራሲ ስርዓት እንዲኖራትና አፍሪካውያን እርስ በርስ እየተገማገሙ ከአንዱ አፍሪካዊ ሌላኛው አፍሪካዊ ምን ይማራል በሚል በዚህ በ peer review mechanism ሰፊ ስራ የሰሩ ጠቅላይ ሚኒስትር ነበሩ ብሎ አይሪሽ ታይምስ ገልጿቸዋል። አፍሪካን በመወከል በዓለም አቀፍ የአየር ንብረት ለውጥ የውይይት መድረኮች በሙሉ በጠንካራ አቋም የሚሟገቱም ነበሩ ብሏቸዋል። ኢትዮጵያን ከዓለም አቀፍ መድረኮች ትስስር እንድትፈጥር ያደረጉ ጠቅላይ ሚኒስትርም ነበሩ ካለ በኋላ ከአዲሱ ሚሌኒየም ጀምሮ ባለፉት 2 አስርት ዓመታት ሀገሩን በአማካኝ እስከ 2 ደረጃ ምጣኔ ሀብታዊ እድገት እንድታስመዘግብ ተግቶ የሰራ ጠቅላይ ሚኒስትር ነበር ብሎ አይሪሽ ታይምስ የቶኒ ብሌየርና የጎርደን ብራውን እንደዚሁም ደግሞ የቦብ ጊልዶፍን የተካተቱበት ምክንያትና ክቡር ጠቅላይ ሚኒስትር መለስ ዜናዊ በአፍሪካ ኮሚሽን ሪፖርት በተባለ የተካተቱበት መሰረታዊ ምክንያት ምን እንደነበር በሰፊው ገልጿል። አሸብር።
እንግዲህ የጠቅላይ ሚኒስትር መለስ ዜናዊ አሻራ ምን ይሆናል ብሎ የተለያዩ ዘገባዎችን ካቀረቡት መካከል ደግሞ የአሜሪካውን ዩኤስኤ ቱዴይ ጋዜጣ ይገኝበታል። ዩኤስኤ ቱዴይ በዘገባው ላይ እንዳስቀመጠው የተለያዩ ጠቅላይ ሚኒስትር መለስ በሕይወት በነበሩበት ሰዓት ያራምዷቸው የነበሩ የፖለቲካና የኢኮኖሚ አቋሞቻቸው እንደዚሁም ደግሞ ስኬቶቻቸው ምን ይመስላል በሚል ደረጃ የዘረዘራቸው ነገሮች አሉ። ዘገባው ወደዚህ ከመሄዱ በፊት ግን አንድ ያነሳው ነገር አለ። ጠቅላይ ሚኒስትር መለስ ዜናዊ በሕይወት በነበሩበት ሰዓት ከጋዜጠኞች ከቀረቡላቸው ጥያቄዎች መካከል በአንድ ወቅት የተነሳላቸውን መነሻ ያደርጋል። ይሄ ምንድነው? ከዚህ ከስልጣን በኋላ ወይም ደግሞ ስልጣኑን ከለቀቁ በኋላ በሚኖሮት የህይወት ዘመን ውስጥ ሊኖሮት የሚገባውን አሻራ ምን እንዲሆን ይፈልጋሉ ተብለው ተጠይቀው እንደነበረ ጋዜጣው ያስቀምጣል። እና እሳቸው የመለሱትን ምላሽም ጋዜጣው ባስቀመጠው መሰረት ሲታይ የኔ ውጤታማነት ከፓርቲ ውጤታማነት ተለይቶ የሚታይ አይደለም። እያንዳንዱ የኔ ውጤታማነት ምንጩና እንደዚሁ መድረሻው የፓርቲ ውጤታማነት መሆኑን ሊታወቅ ይገባል። ይህ ከፓርቲ በተለየ የመጣ አይደለም በሚል ያስቀመጡትን ነገር መነሻ ካደረገ በኋላ በአጠቃላይ በኢትዮጵያ ውስጥ በጠቅላይ ሚኒስትር መለስ ዜናዊ አመራር ሀገሪቱ የደረሱባቸውን ሁኔታዎች ደግሞ እንደዚሁ በዘገባው ውስጥ አካቷል። በዘገባው ከተካተተው መካከል አንደኛው በኢትዮጵያ ውስጥ የትምህርት ሁኔታውን ደግሞ ወይም ደግሞ የትምህርት ተደራሽነትን በተመለከተ ሀገሪቱ ከየት ተነስታ የት እንደደረሰች ያስቀምጣል። በዘገባው መሰረት ኢትዮጵያ ውስጥ በአሁኑ ወቅት በትምህርት ደረጃ ትልቅ የሆነ ለውጥ እየመጣ ነው። በሀገሪቱ ውስጥ አዳዲስ ትምህርት ቤቶች ተገንብተዋል። በተለያዩ አካባቢዎችም ደግሞ አዳዲስ ዩኒቨርሲቲዎች ተከፍተዋል ካለ በኋላ የሴቶችን መብት መጠበቅም ያነሳል። እንደዚሁም ደግሞ ሀገሪቱ ጠንካራ የኢኮኖሚ እድገት በማሳየቷ የተነሳ ለዚህ ደግሞ ውጤቱ የጠቅላይ ሚኒስትር መለስ ዜናዊ የግል ችሎታና አመራር መሆኑን ይህም ደግሞ በዓለም አቀፍ ደረጃ ከተለያዩ ተቋማትና ድርጅቶች እውቅና የተሰጣቸው መሆኑን ያስቀምጣል። ከነዚህ መካከል አንደኛው እንደ አውሮፓውያኖች አቆጣጠር በ2008 በኋላ ባሉት ጊዜያት ውስጥ የዓለም አቀፉ የገንዘብ ድርጅት IMF እና የዓለም ባንክ የኢትዮጵያ ኢኮኖሚ ከሰሃራ በታች ካሉት ነዳጅ ካልሆኑ አምራች ካልሆኑ ሀገራት መካከል በኢኮኖሚ እድገት ፍጥነቱ በጣም ወሳኝ በሆነ ሁኔታ ላይ የሚገኝና ፈጣን የሆነ የኢኮኖሚ እድገት እያሳየች ያለች ሀገር መሆኗን በማሳያነት መጥቀሱን ዩኤስኤ ቱዴይ ያነሳል።
የአይሪሽ ታይምስ ቅድም በተነተነው ጽሁፉ ላይ በሌላኛው ገጹ ጋር ተከታታይ አድርጎ እንዳስቀመጠው አሸብር ተመሳሳይ የሆነ የአጻጻፍ ስልት ከተጠቀመ በኋላ ሀገሪቱ ከአጥናፍ እስከ አጥናፍ በበርካታ የግንባታ እንቅስቃሴ ላይ እንድትገኝ ያደረጉ ጠቅላይ ሚኒስትር ይላቸዋል። በተለይም በመኖሪያ ቤት ግንባታ እምርታ እንዲታይ ታላቅ ስራን የሰሩንም ብሏቸዋል። በርካታ ድሆች ከድህነት ወለል በፍጥነት እንዲወጡ ባበረከቱት ታላቅ ስራ ከኖርዌይ የአረንጓዴ አብዮት ልዩ ሽልማት የተቀዳጁ ወይም ደግሞ ያራ ፋውንዴሽን በሚለው ላይ ሽልማት ያገኙ ሰው ነበሩም ብሏቸዋል። ሀገሪቱንም በምግብ እህል የምርት እንቅስቃሴ ወደ ላቀ ደረጃ እንድትሸጋገር ያደረጉ ካለ በኋላም በሀገሪቱ ድንቅ የልማት ቅርስና ውርስ ጥለው ያለፉት ጠንካራ መሪ ጠቅላይ ሚኒስትር መለስ ዜናዊ ብሎ ጠቅሷቸዋል።
ዘ ኔሽንም ታደሰ ተመሳሳይ ነገሮች ነው ይዞ ብቅ ያለው። ካያሚ ፋዩንዳ የሚባሉ በተለይም ደግሞ ባለፈው መጋቢትና ሚያዝያ አካባቢ በባህር ዳር የተካሄደ ስብሰባ ነበረ። ትዝ ካለህ የጣና ፎረም የሚባል ተቋቁሞ ነበር። የተለያዩ የቀድሞ እንዲሁም በአሁኑ ወቅት በመሪነት በስልጣን ላይ ያሉ የአፍሪካ መሪዎች የተሳተፉበትና እኒህ ሰው የካያማ ፋዩንዳ ማለት በምዕራብ አፍሪካ የጣና ፎረም ተወካይ ናቸውና እሳቸው የጠቅላይ ሚኒስትር መለስ ዜናዊን ህልፈት ተከትሎ የጻፉት ነገር አለ። ርዕሱ ምንድን ነው የሚለው? መለስ ዜናዊ dedicated leader ነው የሚለው እና መለስ ዜናዊ በጣም ቁርጠኛና እንደዚሁም ደግሞ ሁሉን ነገር ቅድም ስንላቸው ከነበሩት ጋር እንዴት ተያያዥ እንደሆነ ማየት ይቻላል።
እንግዲህ እሳቸው በጽሁፋቸው መግቢያ ላይ ያስቀመጡት ነገር፣ ወደ ዝርዝሩ ከመሄዱ በፊት ያሉት ነገር ምንድን ነው? ከጠቅላይ ሚኒስትር መለስ ዜናዊ ጋር የተዋወቅንበትን ጊዜ ላስታውስ ነበር ያሉትና እንደ አውሮፓውያኖቹ አቆጣጠር በ1997 በቡርኪና ፋሶ ኦጋዱጎ ተካሂዶ በነበረው የአፍሪካ አንድነት ድርጅት፣ ያኔው ማለት ነው፣ የአሁኑ የአፍሪካ ህብረት ስብሰባ ላይ ነበር የተያየ ነው። ከዛ በኋላ ባሉት ሁኔታዎች ላይ ጠቅላይ ሚኒስትሩን በተለያዩ አጋጣሚዎች የማግኘት እድሉ አጋጥሞ ነበረ። ስለዚህ በእነዚህ ጊዜያቶች ውስጥ ያየኋቸውን ጠቅላይ ሚኒስትር መለስ ዜናዊን በአምስት ባህሪያት ውስጥ ማጠቃለል እችላለሁ ብለው ነው ጸሐፊው ያስቀመጡትና የመጀመሪያው ባህሪያቸው dynamic ነበሩ፣ ልዩ የሆነ ተሰጥኦ ነበራቸው በሚል ያስቀመጡት ነገር አለ። ሁለተኛው ደግሞ በጣም inspirational ነበሩ፣ ሁሉን ነገር የመቀስቀስ የማነቃቃት ልዩ ችሎታ ነበራቸው በሚል የጠቀሱት ነገር አለ። ከዛ በተጨማሪ ደግሞ Pan African ስሜታቸውንም እንደዚሁም ደግሞ የልማት በአፍሪካ ውስጥ ልማት ሊስፋፋ ይገባል ወይም ደግሞ የ developmental state አስተሳሰብን በማቀንቀን ደረጃ በእነዚህ ሁኔታዎች ውስጥ ጠቅላይ ሚኒስትሩ የማረሳቸው ባህሪያቶቻቸው ናቸው ብለው የሚያስቀምጡት ነገር አለ እና በዚህ ሁኔታ ውስጥ ጠቅላይ ሚኒስትሩ ማጣት እጅግ በጣም ከባድ ነገር ነው። አፍሪካ ልዩ የሆነ መሪዋን ማጣቷን ልንገነዘበውና ልናየው የምንችለው ነገር ነው ካሉ በኋላ በተለያዩ አጋጣሚዎች ጠቅላይ ሚኒስትሩን አይቻቸዋለሁ ስላሉ ከነዛ ከባህሪያቶቻቸው መካከልም እንደዚሁ አሁን የሚያጣቅሷቸው ነገሮች አሉ። ዓላማቸውንና ግባቸውን ሳይስቱ ርዕዮተ ዓለማዊ የሆነ ክርክር ውስጥና የሀሳብ ፍጭት እንዲኖር በማነሳሳትና በመነቅነቅ ደረጃ ልዩ ተሰጥኦ ነበራቸው ብለው ያስቀምጧቸው ነገሮች አሉ። ከዛ በተጨማሪ ደግሞ እንግዲህ በኢትዮጵያ ውስጥ በጠቅላይ ሚኒስትር መለስ ዜናዊ አመራር መንግስታቸው የህዝቡን ፍላጎት የሚያንጸባርቅ፣ እንደዚሁም ደግሞ ዋነኛ ማዕከላቸው በኢትዮጵያ ውስጥ ድህነትን ማጥፋት፣ ድህነትን በዚች ሀገር ውስጥ የነበረውን የድህነት ታሪክ በመቀየር የተሻለ ማህበረሰብና አገር የመፍጠር ልዩ የሆነ ፍላጎትና ስሜት ነበራቸው። ይህ ደግሞ ይላሉ ጸሐፊው፣ ይህ ፍላጎታቸውና ስኬታማነታቸው ደግሞ እሳቸውን በሚደግፉ ብቻ ሳይሆኑ በማይደግፏቸውም አካላት ዘንድ ጭምር ራሱ ምስክርነት ያገኘ ውጤታማ ተግባር አላቸው ይሏቸዋል ጠቅላይ ሚኒስትሩን።
ዴይሊ ኔሽን የተባለው የኬንያ ጋዜጣ፣ አሸብር፣ እንደምታስታውሰው ባለፈው ፕሮግራማችን ላይ August 22 ላይ አንድ ዘገባ አውጥቶ ነበር። አፍሪካ በታሰበ ቁጥር ክቡር ጠቅላይ ሚኒስትር መለስ ዜናዊን ቸል ተብሎ የማይታለፉ አንጋፋ መሪ ነበር ብሏቸዋል። ዴይሊ ኔሽን አሁንም ቢሆን ዘገባውን አላቆመም። በሳምንቱ ውስጥ አሁንም ወደ መጨረሻ አካባቢ በዛሬው ዕለት ያወጣው ዘገባ ላይ የክቡር ጠቅላይ ሚኒስትር መለስ ዜናዊ ጉዳይን ሰፊ ሽፋን ሰጥቶታል። ዴይሊ ኔሽን August 27 2012 ላይ ባወጣው እትሙ ላይ "Why Kenya and the region will miss Zenawi brand leadership" ብሎ ኬንያና የአካባቢው ሀገሮች በጠቅላይ ሚኒስትር መለስ ህልፈት ልዩ መታወቂያ የሆነው የአመራር ጥበባቸውን ያጡት ለምን ይሆን ብሎ ያስቀምጣልና በጥያቄ ለዚህ መልስ ሲሰጥ ጋዜጣው ምንድን ነው የሚለው? የኢትዮጵያን ምጣኔ ሀብት ወደ አዲስ የሽግግር ስርዓት እንዲመራ በማድረጋቸው፣ በሁለተኛ ደረጃ ደግሞ በሰላምና መረጋጋት እንዲሁም በፖለቲካዊ ስርዓት በነበራቸው ተጽዕኖ በአፍሪቃ ታላቁ መሪ የመሆን እጣ ፋንታ ስለነበራቸው፣ መለስ ሕይወታቸውን ለኢትዮጵያና ለአካባቢው መረጋጋት ሲዋጉ የነበሩ ሰው በመሆናቸው ብሎ ያስቀምጣቸዋል። እንደምታስታውሱ አሸብር፣ በተለያዩ ጋዜጦች እንግዲህ መለስ ህልፈተ ህይወታቸው እስኪያበቃ ድረስ ለኢትዮጵያ ሙሉ ህይወታቸውን መስዋዕትነት ያደረጉ ብሎ የሚጠቅሷቸው በርካታ ጋዜጦች ነበሩ። ኔሽን ግን ዛሬ በጣም modify አድርጎት መላ ህይወታቸው ለሀገራቸው ኢትዮጵያና ለአካባቢው መስዋዕትነት ሲከፍሉ የነበሩ ሰው ናቸው ብሏቸዋል። የኢትዮጵያና የኬንያ ግንኙነትን በተረጋጋ ሁኔታ መልህቋን ልቃ ለቃ ወጀብና አውሎ ንፋስ በሌለበት ባህር ላይ እንደምትጓዝ መርከብ ሊመሰል በሚችል አይነት መልኩ ዲፕሎማሲያዊ ግንባታውን በእንደዚህ አይነት መልኩ የገነቡ ካላቸው በኋላ፣ እንግዲህ ይቺ መርከብ የምትንሳፈፍበት ጸጥ ያለ ባህር እንዳይደፈርስ ደግሞ ከሳቸው በኋላ ልዩ ጥንቃቄ ያስፈልጋል ሲል ኔሽን ማሳሰቢያ ሰጥቷል። በሽምቅ ውጊያው ዘመን ይላቸዋል ኔሽን ጋዜጣ፣ ፍጹም አብዮታዊና በዲሲፕሊን የተገነባ ስብዕና የነበራቸው ሰው ነበሩ ሲልም አሞካሽቷቸዋል። እንደምታውቀው ይሄ አባባል ካሁን በፊትም ኤልዛቤት ብሌንት የምትባል የቢቢሲ ጋዜጠኛ ጠቅሳው እንደነበር ባለፈው ፕሮግራማችን ጠቅሰናል። ኔሽን ይቀጥልና ቁርጠኛና በመርህ ላይ የተመሰረተ አመራር የሚከተሉ እንዲሁም የፓን አፍሪካን እሳቤ ወደ ዘመናዊት ኢትዮጵያ አስተሳሰብ ጋር በማቆራኘት መልካም ስራ የሰሩ ካለ በኋላ፣ በ36ቱ ዓመቱ ወደ አመራር የተሸጋገረው መለስ ወጣቱ አፍሪካዊ መሪም እንለው ነበር ብለው ቀደም ሲል ወደ አመራር በመጡበት ዘመን ስለነበረው ትዝታ አስቀምጠዋል።
ወረድ ይልና የመለስ ምርጥ ጭንቅላት ይለዋል። እንግዲህ የመለስ ምርጥ ጭንቅላት fine mind ካለ በኋላ ከየሁኔታው ጋር ራሱን የሚያስተሳስር ወይም ደግሞ pragmatic አስተሳሰብ ያላቸው የኢትዮጵያን ምጣኔ ሀብታዊና ማህበራዊ እድገት ምንጭ ነበሩ ብሎ አስቀምጧቸዋል። ከውጭ የሚገኝን እርዳታና ብድር ለመልካም ተግባር በመዋል ረገድ ተወዳዳሪ የማይገኝላቸውና የውጭ እርዳታና ብድር በትክክል ለታለመለት ዓላማ እንዲውል ትግል ሲያደርጉ የነበሩ ሰውም ብሎ አስቀምጧቸዋል። የዓለም ባንክ እንደመሰከረው ይላል ኔሽን፣ የኢትዮጵያ ዓመታዊ የምርት መጠን በ10.6% እድገት በየዓመቱ እያስመዘገበ ላለፉት አንድ አስርተ ዓመታት በቀጥታ ሲያድግ የነበረ ምጣኔ ሀብት እየመሩ የነበሩ ሰው ብሏቸዋል። እንግዲህ ወደ ኔሽን ልጨርስና አሸብር ወደ አንተ መለሳለሁ። የህፃናት ሞትን በመቀነስ ረገድ በ40% እንዲቀንስ ተግተው የሰሩ ካለ በኋላ 45% ኢትዮጵያውያን ከድህነት ወለል በታች ይኖሩ ነበር ብሎ ያስታውስና መለስ ወደ ስልጣን በሚወጡበት ጊዜ አሁን ያለው ቁጥር ግን ወደ 30% ዝቅ ማድረግ የቻሉ መሪ ናቸውም ይላቸዋል። ጠቅላይ ሚኒስትር መለስ ይልና በአበባው ኢንዱስትሪ፣ በመጠጥ ኢንዱስትሪ፣ በቆዳና ሌጦ ኢንዱስትሪ፣ በተሽከርካሪ መገጣጠሚያ ኢንዱስትሪ፣ ታላላቅ የሃይድሮ ኤሌክትሪክ ማመንጫ ኃይሎችን ጨምሮ ወሳኝ የመሰረተ ልማት አውታር በመዘርጋት ሁሉን አቀፍ ምጣኔ ሀብታዊ የመሰረት ድንጋይ ተክለውና አስጀምረው ያለፉ ጠቅላይ ሚኒስትር ነበሩ።
እንግዲህ የኬንያ ጋዜጣን ዴይሊ ኔሽን በእንደዚህ አይነት መልኩ አንተ ካስቀመጥከው፣ ሰንደይ ሞኒተር ጋዜጣ ላይ ደግሞ ዮዋኪም ቦዋምቦ የሚባል ጸሐፊ ያለውን ነገር እናንሳ። በነገራችን ላይ ይህ ሰው ኬንያዊ ነው። እሱ እንደሚለው እንግዲህ እኔ የጠቅላይ ሚኒስትር መለስ ዜናዊ ዋነኛ የልማታዊ አስተሳሰባቸው ዋነኛ ቀንደኛ ደጋፊ ነኝ። ስለዚህ የእሳቸውን ህልፈተ ህይወት በመስማቴ ሀዘን ላይ ነኝ ይላል። ልክ እንደ ኢትዮጵያውያን ብሎ ነው ያስቀመጠው። እንግዲህ እሱ በሚለው መሰረት፣ ጸሐፊ ዮዋኪም በሚለው መሰረት ኢትዮጵያ ውስጥ ያለው የመሰረተ ልማት እድገት ከዛ ጋር ተያይዞ ያለው አጠቃላይ ኢኮኖሚያዊ እንቅስቃሴውን በተመለከተ በጣም የሚገርምና አስደማሚ ነው በሚል ይገልጸዋል። ይህ ሁሉ የሆነው ደግሞ በጠቅላይ ሚኒስትር መለስ ዜናዊ ድንቅ የሆነ አመራር ነው ብሎ ጸሐፊው እምነቱን ያስቀምጣል። እንግዲህ ከዚህ ጋር አያይዞ የሚያነሳቸው ነገሮችን በተመለከተ በተለይ አካባቢያዊ የሆነ ልማት እንዲመጣ በማድረግ ደረጃ ጠቅላይ ሚኒስትሩ ምን አይነት ሚና ነበራቸው የሚለውንም ነገር ያነሳልና ጠቅላይ ሚኒስትሩ በኢትዮጵያ ብቻ ሳይሆን በአካባቢው የነበራቸውን በእያንዳንዳችን ህይወት ላይ የነበራቸውን አዎንታዊ ገጽታ ለማየት ከፈለጋችሁ የኢትዮጵያና የኬንያን የኢኮኖሚ ግንኙነት ብትመለከቱ በተሻለ መልኩ ልትረዱ ትችላላችሁ ይላል። ምናልባት ከዚህ በኋላ ያለውን እኔ ቃል በቃል ባነበው እጅግ በጣም impressive የሆነና ጥሩ የሆነ አገላለጽ ስለሆነ እንደዛ ባድርግ የተሻለ ይሆናል። ታደሰ፣ እድሜ በቅርቡ ለተለየን ጠቅላይ ሚኒስትር መለስ ዜናዊ በኃይል ላይ ላደረጉት ሰፊ የሆነ መዋዕለ ንዋይ ምስጋና ይድረሳቸውና በቅርቡ ኬንያ በቂ የሆነ የኃይል አቅርቦት ታገኛለች። ስለዚህ በአጠቃላይ ጠቅላይ ሚኒስትር መለስ ዜናዊ መሰረተ ልማትን በአካባቢው ለማስፋፋት እንደዚሁም ደግሞ የአካባቢ ህዝቦች የጋራ ተጠቃሚነትን ለማጎልበት ሲያደርጉት ለነበረው ጥረት ሁሉ ክብርና ምስጋና ልንቸረው ይገባል በሚል የሚያስቀምጠው በጽሁፍ ውስጥ አስቀምጧል። ከዚህ ጋር ተያይዞ ታደሰ፣ በጣም ዮዋኪም ቦዋምቦ በጽሁፉ ላይ የሚገርመው ነገር ያስቀምጠው ነገር ምንድን ነው? በተለይ የኢትዮጵያ አየር መንገድ የድሪም ላይነር አውሮፕላንን ከገዛ በኋላ ከጃፓን ቀጥሎ በዓለም አቀፍ ደረጃ ሁለተኛ መሆኑን ያስቀምጥና አንድ አገላለጽ አለው። ጠቅላይ ሚኒስትር መለስ ካሁን በኋላ በድሪም ላይነር አውሮፕላን ላይጓዙ ይችል ይሆናል፣ ግን የኢትዮጵያ አየር መንገድን በዓለም አቀፍ ደረጃ ተወዳዳሪ ሆኖ ከዚህ በፊት የነበረውን ስሙን ይዞ እንዲቀጥልና ገናና አየር መንገድ ሆኖ እንዲኖር አድርገውት አልፈዋል ብሎ የጠቀሰው ነገር የሚገርም ነው። ከዛ በተጨማሪ ደግሞ በአጠቃላይ ሲያስቀምጠው እንግዲህ ጠቅላይ ሚኒስትር መለስ ጥሩ ሁለት ባህሪያት አሏቸው ይላል። አንደኛ ጥሩ ፖለቲከኛ ናቸው። ሁለተኛ ነገር ደግሞ የኢኮኖሚ አቅም በተለይ እሱ soft power ብሎ ባስቀመጠው መልኩ ማለት ነው ምን ማለት እንደሆነ ከረጅም ጊዜ በፊት የገባቸውና ያንንም ደግሞ ወደ ተግባር ለመለወጥ ሲተጉ የነበሩ መሪ ናቸው በሚል ያስቀምጣቸዋል።
እንግዲህ አሸብር፣ ዓለም አቀፍ ሚዲያው ስለ ክቡር ጠቅላይ ሚኒስትር መለስ ዜናዊ የአዘጋገብ ስርዓቱ ስንመለከት እንግዲህ ምናልባት ኃይላቸው፣ ጉልበታቸው፣ እውቀታቸውና ይሰሩት የነበረ ስራ በአሁኑ ሰዓት ከጥቂት ጋዜጦች በስተቀር በአመዛኙ በመልካም ሁኔታ ላይ እየተገለጸ ይገኛል። ይህ መልካም ሁኔታ ደግሞ ክቡር ጠቅላይ ሚኒስትር መለስ ዜናዊ ጥለውት ለሄዱና በተለይም ደግሞ የመሰረት ድንጋይ አስቀምጠውለት ለሄዱ መልካም ራዕያቸው ትልቅ ዋስትና የሚሆንና ዋስትናም ብቻም አይደለም፣ ለሕዝቡ ደግሞ ስንቅ ሆኖ ሊያገለግል እንደሚችል በመተማመን እኔ እናንተ እንግዲህ የክቡር ጠቅላይ ሚኒስትር መለስ ዜናዊ ማለትም ዜና እረፍት እንደዋዛ ካዳመጥነው ይኸው አንድ ሳምንት ሊሆነን ነው። በሚቀጥለው እሁድ የቀብር ስነ ስርዓታቸው እስኪፈጸም ድረስ የዓለም አቀፉ ጋዜጦች የሚሉትን ነገር እግር በእግር እየተከታተል የምናቀርብ መሆናችን በዚህ አጋጣሚ እየገለጽን የክቡር ጠቅላይ ሚኒስትር መለስ ዜናዊና መላው ኢትዮጵያውያን እንደዚሁም አጋሮቻችን በሙሉ የተሰማችሁን ሐዘን ተጋሪዎች ነን። የሚዲያ ዳሰሳ ፕሮግራማችን የዛሬው ይኸው ነበር። በቀጣይ እስክንገናኝ ጊዜ መልካም ጊዜ እንዲሆንላችሁ እንመኛለን። ሰላም።